አድማጭ ተመልካቾቻችን እንኳን ለፋሲካ በዓል በሰላም አደረሳችሁ።
ይህ በተሐድሶ ልጆች የሚቀርብ ዜና ነው። ዜናውን የምናቀርብላችሁ እኔ ናትናኦትና
እኔ ናታን ታደለ።
ዜናውን እንድትከታተሉ በአክብሮት እንጋብዛለን።
በክርስቲያን ማህበረሰብ የፋሲካ በዓል በድምቀት ተከብሮ እንደሚውል ይታወቃል። ይህንንም አስመልክቶ በዓሉን እንዴት ባለ ሁኔታ ማክበር እንዳለብን የእምነት አባቶች ተናግረዋል።
ፋሲካ በዓል የምናከብርበት ጊዜ እውነተኛ አምልኮ ለእግዚአብሔር በማቅረብ መሆን እንዳለበት ገልጸዋል። ጨምረውም እንዲህ በማለት ስለ ፋሲካ አብራርተዋል። ፋሲካ ማለት በዕብራይስጥ ፓሳህ ማለት ነው። ፓሳህ ማለት አለፈ ማለት ነው።
የእስራኤል ልጆች በግብፅ አገር በግ አርደው ደሙን በደጃፋቸው በመርጨት ከእግዚአብሔር ቁጣ ዳኑ። የእግዚአብሔር መልአክ በዚያች ሌሊት ግብፃውያንን ሲቀስፍ ደም የተረጨበት ቤት ስላለፈ ቀኑ ፋሲካ ተባለ።
ኢየሱስ የእግዚአብሔር በግ ሆኖ ደሙን ስላፈሰሰልን ፋሲካችን ክርስቶስ እንለዋለን። ስለዚህ የክርስቶስ ትንሣኤ በዓል ፋሲካ ተብሎ ይጠራል።
እንዲህ በማለት የእምነት አባቶች ስለ ፋሲካ አብራርተው ገልጸውልናል። ቅዱሳን በዓሉን በምናከብርበት ጊዜ የክርስቶስን ስራ በቤታችን፣ በጎረቤታችን፣ በአካባቢያችን ከፍ እና ላቅ አድርጎ ማሳየት እንዳለብን አሳስበዋል።
በዕብራይስጥ ሁሉም አይሁዳውያን የሚያከብሩት የሚወዱት ቃል አለ፣ ፓሳህ የሚባል። ፓሳህ ማለት Passover ወይም ማለፍ ነው። እስር የነበሩትን እነሱን ነፃ ያወጣ ዘንድ የኋለኛውን ሞት ታላቁን ጠላት እሱን በሞት ገደለውና Passover አረገ። ግብፅ ሁሉ ሬሳ ተሰብስቦ ሐዘን ተቀምጠው እየየ እያሉ እዚህ ቤት ውስጥ ውይ ሲያሳዝኑ የሚል ድምፅ ሳይሰማ እሱ Passover ሆነለት። ፓሳህ።
ሰላም ሰላም፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን በሰላም አደረሰን፣ እንኳን በሰላም አደረሳችሁ። ውድ ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም የምትገኙ ወገኖች፣ የቲቲቪ Worldwide Channel ተከታታዮች፣ አብሮ ሰራተኞች፣ በአገልግሎታችን ውስጥ ደግሞ በብዙ የተባረካችሁ የአገልግሎታችን አብሮ ሰራተኞች፣ ተካፋዮች፣ በአጠቃላይ እንኳን ለዚህ እጅግ አስደናቂ ለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ።
ሻሎም ሻሎም ሻሎም። በዓለም ዙሪያ ያላችሁ ኢትዮጵያውያን እንዲሁም ኤርትራውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የእግዚአብሔር ቃል ሲናገር ሉቃስ ወንጌል ምዕራፍ 24 ከቁጥር 5 ጀምሮ እንደዚህ ይላል። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጓል። ሞት ሊይዘው ያልቻለ፣ ሞትን ያሸነፈ የእኛ ጌታ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዓሉ የሰላም፣ የደስታ፣ የበረከት፣ የጤና እንዲሆን እመኝላችኋለሁ።
በተሐድሶ ዓለም አቀፍ ቤተ ክርስቲያን የመልካም እጆች ፕሮጀክት ሁል ጊዜ በዓላት በመጡ ቁጥር የተቸገሩ ቤተሰቦችን፣ አቅመ ደካማ የሆኑ አረጋውያንን፣ ሕጻናትንና ሕመምተኞችን የማገዝ የእግዚአብሔርን ፍቅር የመግለጥ ጊዜ እንዳለ ይታወቃል።
በዚህ መልካም እጅ ፕሮጀክት አብሮ ሰራተኛ በመሆን የሚያገለግሉ ይህ አገልግሎት እግዚአብሔር የሚከብርበት መሆኑን ገልጸዋል።
ሌሎችም ቅዱሳን በዓሉን በዚህ አይነት ሁኔታ ቢያከብሩ የእግዚአብሔር ደስታ በእነርሱ ላይ እንደሚገለጥና የሽማግሌዎችን ምርቃት እንደሚያገኙ በመግለጽ ሌሎች ወደዚህ አገልግሎት እንዲመጡ አበረታተዋል።
እሳቸው ናቸው። ሁለተኛ ይኸው ለእሳቸው። አሜን። ይኸው።
ዓመቱ ግጥም ያደርጋቸው።
እድሜና ጤና ይስጣቸው ሁላችሁ። እድሜና ጤና ይስጣችሁ።
ተሐድሶ ቤተ ክርስቲያን መጋቢ እና ባለ ራዕይ የሆነው ፓስተር ካሳሁን ለማ እግዚአብሔር በዘመኑ ካስነሳቸው የእግዚአብሔር መንግስት ለማስፋት ከሚሰሩ ሰዎች አንዱ እንደሆነ ተገልጿል።
በእርሱም ላይ የእግዚአብሔር መንፈስ በድንቅና ታምራት እየሰራ እንዳለ በአገልግሎቱ የተጠቀሙ ሰዎች ተናግረዋል።
እርሱም በእረኝነት፣ በዝማሬ፣ በትንቢት፣ በአስተማሪነት፣ አጋንንትን በማስወጣት፣ መጽሐፎችን በመጻፍ፣ በምክር እና በተለያዩ ልዩ ልዩ በሆነ ጸጋ እያገለገለ እንዳለ ብዙዎች ምስክርነታቸውን ሰጥተዋል።
ከዚህ እግዚአብሔር ከሰጠው ጸጋ የተካፈሉ ሰዎች በእውነት እግዚአብሔር ጸጋውን ሰፍሮ አይሰጥም በማለት እግዚአብሔር ስላስቀመጠበት መልካም መንፈስ ክብርን ለእግዚአብሔር በመስጠት አመስግነዋል።
ስንት ጊዜ ነበር?
3 ዓመት ሆኖ።
አንድ ወር ከምናምን ነው።
በሳምንት ነበረ።
እኔ ሳምንት ሆኖልኛል።
ነበር የሆነልህ?
በጣም ነው መወጋኝ ኩላሊቴ።
እንደ ብርድ አድርጎ በጣም እየረበሸ ነበር።
በጣም ጀርባዬ በጣም ብዙ ጊዜ ታማሚ ነበርና
ራሴን አሞኛል ነበረ።
የለም ምንም ምንም?
አዎ።
አሁን የለም?
የለም።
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 የለም፣ ምንም ምንም የለም። የልጆቹን እንባ ከዓይናቸው ያብሳል።
አሁን ዘይቱ ሲቀባ ዘይቱን ከፊት ወስጄ ሲቀባ ጠቅላላ የለም።
የለም።
ያለነው ቦታ ያው ምዕራብ አባያ ነው፣ አርባ ምንጭ ዙሪያ ወረዳ ነው።
እሺ።
ግን ፓስተር ካሳሁን ለማ ስል በጣም እኛን ደስ ይለናል። መዝሙር እግዚአብሔር ቀን አለው የምለው መዝሙር እኛን ስንሰማ በቃ እግዚአብሔር ከመቼው መቼው ቀን ያወጣል በመባል በቃ አይምሯችን እሱ save አድርገን ነው በቃ እኛ የምንሰማው። በቃ እንደው ይሄ ሰውየው በአካል እኔ ቢያይ ምን አለ ሁሌ ይላሉ። እና መጣውና እኔ ሲገባ ቤቱን ከግቢ ወደ ቤት ሲገባ መንፈሴ ጠቅላላ ደስ አለኝ። በቃ ደስ አለኝና በቃ መንፈሴ ሙሉ በሙሉ ደስ አለኝና ቁጭ አላልኩም። በቃ ደስ አለኝ። በቃ
እዘምርልሃለሁ ዛሬ ደግሞ እግዚአብሔር ቀን አለው የሚለውን።
እሺ፣ እሰማለሁ፣ እኔም እሰማለሁ።
አንድ፣ ሁለት፣ ሶስት። አንድ፣ ሁለት፣ የመጨረሻ።
በፓስተር ካሳ ብዙ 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 ነገሮች በኦንላይን ላይ ብዙ ነገሮች ችግሬን በሙሉ በመንገር በመጻፍ ወዲያውኑ reply ያደርግልኛል፣ ይመልስልኛል፣ ይጸልይልኛል። እግዚአብሔር ዘመንህን ይባርከው። በብዙ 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 ችግሮች በብዙ ነገሮች አልፌያለሁኝ። ቁጥር የለውም። Problem ኤ ብዙ ነበር፣ ግን እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እሱን ላከልኝ ለኔ። ስለቴ ይሄ ነበረ። ቆሜ በጉባኤው እመሰክራለሁኝ። ካበቃኸኝ እዚህ መጥቼ እመሰክራለሁ ብዬ ነበር። እግዚአብሔር ስሙ ይባረክ። ለዚህ ስላደረሰኝ እወዳችኋለሁ በጣም።
በተሐድሶ ዓለም አቀፍ ቤተ ክርስቲያን ሚያዝያ 8 እና 9 በነበረው ተአምራት አምናለሁ በሚል ርዕስ በተካሄደው ኮንፈረንስ ብዙዎች በእግዚአብሔር ቃል በመንፈስ ቅዱስ ኃይል በመነካት ተአምራት ተደርጎላቸው በደስታ ሲያመሰግኑ ታይተዋል።
በዚህ ኮንፈረንስ ተጋባዥ አገልጋዮች እና ዘማሪዎች ከፓስተር ካሳሁን ጋር ያገለገሉ ሲሆን መንፈስ ቅዱስ ከእነርሱ ጋር እየሰራ እንደነበር መዳናቸው በሰውነታቸው ያረጋገጡ፣ ከአጋንንት እስራት የተፈቱ፣ ማጽናኛ መልእክት ከእግዚአብሔር የተላከላቸው በእውነት እግዚአብሔር በዚህ ስፍራ አለ በማለት አረጋግጠዋል።
እናም ወደዚች ቤተ ክርስቲያን መጣችሁ የእግዚአብሔር ስራ እዩ በማለት ብዙዎች ጋብዘዋል።
የህይወት ተአምራት፣ የጤንነት ተአምራት፣ የፍሬያማነት ተአምራት፣ የማለፍ ተአምራት በህይወታችሁ ውስጥ እስከ ዛሬ ድረስ ካያችሁት በላይ የሆነ አስደናቂ ተአምራት አሁን active ይሆን በጌታ በኢየሱስ ስም። አባት ሆይ አመሰግንሃለሁኝ፣ አመሰግንሃለሁ ስለ እነዚህ እህቶቼ። ክብር ለአንተ ይሁን። በናዝሬቱ በጌታ በኢየሱስ ስም በሕይወታቸው ላይ ዛሬ ቃልህንና ቅባትህን አወጅኩኝ።
እባክህ እስኪ አሜን በል አንዴ እባክህ። ሃሌሉያ ሃሌሉያ ሃሌሉያ። ስለተጋባ አትወልድም። ውለድ ሲባል ትወልዳለህ። አገልጋይ ስለሆንክ አትሰማም። ተሰማ ሲባል ትሰማለህ።
መሆኔ እኔስ ገርሞኝ አመስግን ይለኛል፣ አትቆጥብ ይለኛል። ኧረ ጌታዬ ሆይ እኔ ማን እንደዚህ ያከበርከኝ? ክበርልኝ፣ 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 ክበርልኝ። ሃሌሉያ።
ሁሉን ይለውጣል። ድንገት ይመጣል፣ ድንገት ይመጣል። አሜን።
ድንገት ይመጣል።
ፕሮግራሞቻችንን እንድትከታተሉ እየጋበዝን የዕለቱን ዜና በዚህ እናጠናቅቃለን። ስላዳመጣችሁ እናመሰግናለን።
እግዚአብሔር አብዝቶ ይባርካችሁ።